አሁን መግለጥ ትችያለሽ የኔ ቆንጆ። ይህንን ጊዜ በጣም ነው የምመኘው። አንቺን የምትሆኝበትን ጊዜ በጣም ነበር በጉጉት ስጠብቀው ነበር። ቆይ አሁን እንደኔ ደስተኛ ማን አለ? እስኪ ንገሪኝ አደይ። እባክሽ
ምንድን ነው?
የኔ ቆንጆ ታገቢኛለሽ?
ምን?
ታገቢኛለሽ? አደይ የኔ ቆንጆ ምን ነው ዝም አልሽ? ታገቢኛለሽ?
ኤላዬ እንኳን ሰላም መጣህ።
ምንድን ነው ይሄ ሁሉ?
እኔ እንዳንተ አይደለሁም፣ ቅጣቴን የምቀጣ ሰው ነኝ።
ኧረ እባክሽ ቅጣቱን ወደ ቤት ቀየርሽው?
አዎ። ምን ነው ደስ አላለን?
በጣም ነው የምትገርሚው። እኔም አራት ትጋብዥኛለሽ ብዬ አስቤ ነበር።
እንዴ ታዲያ ቁርስ ነው እንዴ? ደግሞ ምግብ ሰርቻለሁ። ስለዚህ እሱ ብንበላ ይሻል እሺ በቃ ደስ የሚል መስሎኝ ነበር።
አይሻልም ለሊ?
እንደዚህ ትሆናለህ ብዬ አልጠበቅኩም። በቃ ና ተነስ፣ ውጭ ጋብዝሃለሁ።
እንውጣ?
አሁን እንውጣ።
የኔ ታጋሽ ምስጋናሽ እንዴት እንደዚህ ተዘጋጅተሽ ጠብቀሽ ደስተኛ አይሆንም ብለሽ ታስቢያለሽ?
አውቀ ነዋ። ደስ ስላለ በጣም ደስ ብሎኛል። የምርን መስሎኝ በጣም ከፍቶኝ ነበር።
የኔ ፍቅር፣ አንቺ እዚህ ቤት ውስጥ እስካለሽ ድረስ እንዴት ደስ አይሉም ብለሽ ታስቢያለሽ?
ኤላ፣ ለሊ፣ ቤታችን እንዴት ነው የሚያምረው! ሻማ ወይ wow! በማይሆን ሰዓት ነው እንዴ የመጣሁት?
አይ ችግር የለውም ሩታ።
ችግርም አለው። ቆይ በዚህ ሰዓት እዚህ ምን ትሰሪያለሽ?
ቅድም እኮ ከአደይ ጋር ተያይዛችሁ ስትወጡ አየሁና ምናልባት መናፈሻ አካባቢ ትሆናላችሁ ብዬ ስሄድ የለሽም። እዚህ ኮንሽ እኮ ብዬ ስመጣ ግን ቤታችሁ በጣም ነው የሚያምረው።
እሺ ታዲያ እኔን ለምን ፈልገሽኝ ነው?
ከአንቺ ጋር ለማውራት walk ለማድረግ ፈልጌ ነዋ። ለምን ተቆጣሽ ግን?
በዚህ ምሽት walk?
አዋ ሲመሽ እኮ በምሽት walk ማድረግ በጣም ነው ደስ የሚለው።
ሩታ፣ ለሊ አሁን ከቤት አትወጣም ወይ? ነገ ትገናኛላችሁ።
እሺ ችግር የለውም።
በቃ እኔ መኖር አልፈልግም።
ኪንጎ ቆይ እኔስ? እሺ
የአንቺ ፍቅር አይደለም ቅምጥል፣ እኔ አንቺን አልፈልግሽም። አደይ ምን አልፈልገኝም።
ኪንጎ እኔም ከፈለክ ድጋሚ አጠገብህ አልደርስም። በእናትህ ከሱ ላይ ውረድና በቃ እንሂድ።
አልወርድም። እናንተ ወደ መጣችሁበት ተመለሱ።
ቆይ ኪንጎ፣ ቆይ እኔ ካንተ በቀር ማን አለኝ? አንተ እኮ ነህ ቤተሰቤም ወንድሜም ሁሉ ነገሬ እኮ ነህ። እንዴ ቆይ ገና ለገና አደይ አልወደደችኝም ብለህ እንዴት እኔን ለምጥለህ ለመሄድ ታስባለህ?
አላያትም ዳይመንድ፣ እኔን እንኳን አልመረጠችኝም። በምወዳት ሴት ካልተመረጥኩ መኖሬ ምን ትርጉም አለው? ዳይመንድ በቃ መኖር አልፈልግም እኔ።
ኪንጎ በእናትህ ይኸውልህ፣ ውረድ ውረድና ና በእናትህ በእናትህ ኪንጎ።
ኪንጎ በእናትህ ከሱ ላይ ውረድ። በቃ አላስጨንቅህም አልኩህ አይደል እንዴ? ና ውረድ ከሱ ላይ።
አይ አልፈልግም። እኔ ተመልሼ መጥቼ መኖር አልፈልግም። እኔ በቃ ዳይመንድ ተውኝ፣ ለማንም አልጠቅም ሰው ነኝ።
እኔ እፈልጋለሁ። ይኸው ቅምጥልም ትፈልጋለች፣ አደይም ትፈልጋለች፣ ሁላችንም እንፈልጋለን። በእናትህ ውረድ። ይኸውልህ
ቆይ ለምን ቆይ ዳይመንድ እኔ ምን ጎደለኝ? ከዴቭ በምን አነስኩ?
ይኸውልህ አንተ እኮ በምንም አታንስም እኮ ኪንጎ። ይኸውልህ አንተ አታንስም፣ ግን አደይ የራሷን ውሳኔ ወሰነች። አታይም ቅምጥል ምን ያህል እንደምታፈቅር? ለእሷ እኮ አሁን እኮ ንጉሷ እኮ ነው።
ዳይመንድ መኖሬ ለማንም አይጠቅም።
ቆይ ይኸውልህ ኪንጎ ውረድ። ይኸውልህ እኔ እፈልጋለሁ፣ ውረድ።
ዳይመንድ
ስማኝ፣ ይኸውልህ ለእኔ ታስፈልገኛለህ።
አልሰማም ዳይመንድ።
ኪንጎ ይኸውልህ እኔ ከአንተ ውጭ ማንም የለኝም። ና ውረድ።
በእናትህ ኪንጎ በቃ ተውና ሁሉንም ውረድ።
መኖር አልፈልግም። ተኝ፣ እኔ መኖር አልፈልግም። በቃ
ኪንጎ
አውልቀው፣ ገመዱን አውልቀው በእናትህ።
አልፈልግም ዳይመንድ፣ በቃኝ። እኔ መኖር
ሁሉን ነገር እኔ ከአንተ ውጭ ማንም የለኝም። ና ውረድ። እኔ እፈልግሃለሁ። ይኸውልህ ማንም ባይፈልግህ እኔ እፈልግሃለሁ። ኪንጎ አውልቀው፣ ኪንጎ ገመዱን አውልቀው። ግድ የለም ግዴ ሁሉን ነገር አብረን እናስተካክለዋለን። ኪንጎ ይኸውልህ ና ውረድ። ግድ የለም ስማኝ፣
በእናትህ እሱን ነገር ፍታው በቃ።
አውልቀው።
ቆይ እስቲ እጅሽን ልይሽ።
ኧረ እማዬ እግሬን እራሱ ያራምደኝ ነው።
ቤዛ፣ ብዙ እንዳልነካሽ እኔም አንቺም እናውቃለን። ይህ መኪና የገጨሽ ምናምን አታስመስይ እሺ? ተነሽ።
ተው እንጂ ዴቭ። እንዴ ምንድን ነው እሹ? ምን አድርገሽው ነው?
ኧረ እማዬ እኔ አላውቅም። እኔ ሶፋውን አግዘኝ ቤቱን ላጸዳ ነው ብዬ ልጠራው ስሄድ እንዴት ከሮማን ጋር ሆኜ ትጠሪኛለሽ ብሎ ነው መሰለኝ አባረረኝ በዱላ።
ቤዛ አትዋሺ። አሹ ሌላ ምክንያት ይኖረዋል።
እኮ ምን አይነት ምክንያት?
ይኸውልሽ ብትጠነቀቂ ነው የሚሻልሽ።
ዴቭ እውነቱን ነው። አሹ ካልነኩት አይነካም። ምን ብለሽ ነው እንደዚህ ሰባብሮ ይጣልሽ?
በቃ ዝም በሉ። ልጅቷ እንደዚህ ተጎድታ እናንተ ታወራላችሁ። ቆይ ለመሆኑ አደይስ?
ለእሷማ ቤዛ ገባችላት። እሷ ቤቱንም ሁሉንም ነገር ትታ መዞር ሆኗል ስራው።
ቤዛ እውነቷን ነው። አደይ የለችም።
እሷ መች ቤት ትቀመጥና ከለሊ ጋር ለመዝናናት ወጥታለች።
ፍቅር፣ እስኪ ሂጂ ቫዝሊን አምጪልኝ።
ምን ልታደርጊ ነው ማይ?
እግሯን ልሻታ። መቼም እንደዚህ ሆና ትቻት አልሄድም።
እሺ።
እና እስኪ ልጄ ና አግዘኝ፣ ሶፋ ላይ እናርጋት።
እሺ።
ኧረ ቀስ በል።
ትንሽ።
ኧረ እየሰማኝ ነው። ቀስ።
አይዞሽ።
አሹ ምን ሆነ ነው? የሰው ቤት መሆኑን ረሳኸው እንዴ?
ምን ላድርግ ሮማኔ? ሳያት ጊዜ ደሜ ተንተከተከና የማደርገው ነገር አሳጣኝ። ደግሞ እኮ የውሸቷ ውሸት።
እሷና ፍቅር አንድ አይነቶች ናቸው። አንዳቸው ከአንዳቸው አይሻሉ።
እሱንማ አየሁ እኮ። አሁን እትዬ ሲመጡ ቆይ እሺ ምን ልላቸው ነው?
ቤዛ እዚህ ቤት ውስጥ ከአደይ ጋር ነው የምትኖረው?
አዎ፣ መልኳን በደንብ አላየሁትም እንጂ እሷ መሆኗንማ አውቄያለሁ። ደግሞ እኮ ስጠራጠር ነበር እሷ ናት እሷ አይደለችም ብዬ፣ ደግሞ እሷም እዚህ ምን ትሰራለች ብዬ ሳስብ ነበር።
እሷ ናት እንጂ ቤዛ የተረገመች። አሁን የሆነ ነገር ብላ ከስራ እንዳታስባርክ።
ኧረ ተያት አልፈራትም። እንደውም እቴ
ኳችሁ አይደል? ሁለታችሁም ይቅርታ እንድታደርጉልኝ እፈልጋለሁ።
እኔ በፍጹም ይቅርታ አላደርግልህም። እንዴ አስበዋል? ጥላኝ ልትሄድ ነበር እኮ።
አንተ የፈለገ ነገር ቢሆን ለሴት ብለህ እንዴት እንደዚህ አይነት ውሳኔ ትወስናለህ?
ይቅርታ ከአቅሜ በላይ ሆኖ እኮ ነው። በጣም ነው የምወዳት እና ምን ማድረግ ነበረብኝ? እጇን ይዤ እያወራሁ እኮ ነው እንደ ድንገት ፍቅሩን የተቀበለችው። መልካም እድል ብዬ መሸኘት ነበረብኝ።
አንተ አካበርከው እንጂ ሲጀመር ልጅቷ በፊትም እንደማትወደህ ነግራለች። እንዴ ቆይ አሁን ምን አዲስ ነገር ሆኖ ነው እንደዚህ የምትሆነው?
ይኸውልህ ትሰማኛለህ ኪንጉ፣ እኔ በአንተ ምክንያት ሁል ጊዜ መጨነቅ አልፈልግም። ከዚህ በኋላ ይኸውልህ ከዚህ ቤት እግርህን ታነሳታለህ፣ አትወጣም ከዚህ ቤት።
አታወራም?
ምን ብዬ ልናገር? ምን ተብሎ ይወራል?
በቃ አደይ አንተ አይደለችም። ለምን አትረሳትም?
መርሳት ብችል ኖሮ ሳልፈልግ ቀርቼ ነው። ነገር ግን በቃ እንደ ድንገት አደይ ልቤ ውስጥ ገብታ ነገሰች።
አደይ ክፍል 102 ተለቋል። ውዶችዬ እንግዲህ ዴቭ ለአደይ surprise አድርጓታል። የታገቢኛለች ጥያቄ ጠይቋታል። ሊልዬ ኤላን surprise አድርገዋለች። እንግዲህ ውዶችዬ ቪዲዮን እስከ መጨረሻው እዩት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። ሀሳብ አስተያየታችሁን ደግሞ comment ስር አስቀምጡልኝ። ውዶችዬ እንግዲህ ቪዲዮ ላይ እንዳያችሁት ዴቭ ለአደይ የጋብቻ ጥያቄ አቅርቦላታል። እንግዲህ ባለፈው ክፍል ላይ ማለት ነው። ባለፈው ክፍል ላይ እንዳያችሁት አሹ ቤዛን ሲደበድባት ነበር የሚያቆም። እንደዛ ሳይሆን እንትና ኪንጎ እየታነቀ ነበር የሚያቆም እና ኪንጎን ያው እንግዲህ ቅምጥልና ዲያመንድ አትርፈውታል ማለት ነው። ሄደው አለቃቅሰው ዲያመንድም ለምን ብቻዬን ጥላኝ ትሄዳለህ? ለምንስ ትሞታለህ? በማለት ያው አትርፈውታል ማለት ነው አለቃቅሶ። ቅምጥልም ብዙ ማጋነኗን ትታ ለምንስ በቃ እኔ እየረበሽኩ ከሆነ በቃ ተውሃለሁ፣ ምን ለምንድን ነው እንደዚህ የምትሆን ምናምን በማለት ያው አትርፈውታል ማለት ነው። ከዛም አልፎ እንግዲህ አደይን እያስደሰታት ነው ዴቭ ማለት ነው። ያው ትዬን ከነ ኤላ ቤት ፕሮግራም ስላለ ልኔር ነው በማለት እሷን አስፈቅዶ አለባብሶ ይዟት ወጥቷል ማለት ነው። ዴቭ ፍቅር እምቢ ብትልም አልቻለችም እና በቃ እሷ ይዟት ወጥቷል ማለት ነው።
እዛትም ወጥቶ የቀለበት ቀለበት ታገቢኛለሽም ብሏታል። ቀለበት ይዞ ማለት ነው። እሷም ግን በድንጋጤ ነው እንትን ያለችው። ያው እምቢም ለማለት እሺም ለማለት አስቸጋሪ ነው፣ ሳታስበው እንደዚህ ያደርጋት ማለት ነው። እና ውዶችዬ እንግዲህ ሊልዬ ኤላን surprise አድርገዋለች። ምክንያቱም ቅጣት ትቀጫለች ስላላት ያው እንደ ቀልድ ነው እሱ ያላት። ነገር ግን እሷ ቁም ነገር አድርጋ ሻማ አብርታ ቤቱን አስታምራ ምን ብላ surprise አድርገዋለች። እሱም በጣም ደስ ብሎታል። ከዛ በመሀል ሩታ መታ ኮፍኮፋ ውስጥ ገባ ትንሽ ደበራቸው። ነገር ግን ሩታን አስወጥታታለች። ከዛም በኋላ ያው እነሱ አሪፍ የፍቅር ጊዜ አሳልፈዋል ማለት ነው። እንግዲህ ፍቅር ማለቴ ቤዛ ተሰበርኩ ብላ እግሯን እያሻሽኝ እያለች የፍቅር እናት እያሳሸቻት ነው። ነገር ግን እሷ ደግሞ ሌላ ሴራ ጠንስሳለች። አሞኛ ብላ ከ class በመተኛት ሌላ ሰው ጋር እያወራች የሆነ ነገር ምክንያት የሆነ እየፈጠረች ነው። ብቻ ግን ምን እንደሚፈጠር አናውቅም። ይህን ደግሞ ቀጣይ ክፍል እናያለን ማለት ነው ውዶችዬ። ግን ይህን ሁሉ ሴራ እሷ አታውቅም። ነገር ግን የፍቅር እናት ለአደይ ምግብ ውሰጅላት ቤዛ ታማለች ክላሷ በማለት ሻይ ስትወስድላት ሻይ አልጠጣም ብላ ነገር ግን ሳታንኳኳ አደይ ስለገባች ከሆነ ሰው ጋር እያወራች ደርሳባታለች ማለት ነው። እንግዲህ ቀጣይ ክፍል ምን እንደሚፈጠር አብረን እናያለን ውዶችዬ። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዝኩት ይህን ነው። እንግዲህ ቀጣይ ክፍል እስከምንገናኝ ደህና ሰንብቱ። መልካም ምሽት ተመኘሁላችሁ። Bye bye። Please subscribe፣ like፣ share አድርጉ ውዶች።